ቅዳሜን ከሰዓት ልዩ የመስቀል በዓል ዝግጅታችን እንደቀጠለ ነው። አሁንም በያላችሁበት እንኳን አደረሳችሁ እያለ ነው። እንኳን አደረሳችሁ ለእናንተ።
እንኳን አብሮ አደረሰን በድጋሚ።
እንኳን አደረሳችሁ። የደመራ በዓል ሲዘጋጅ እንግዲህ በመስቀል አደባባይ በተለይ በጣም የተለያዩ ትርኢቶች እናያለን። እዛም ላይ ረጅም ጊዜ ወስደው የሚያዘጋጁት ብዙ ዝግጅቶች አሉ እና በነገራችን ላይ እነሱ ዝግጅቶች ላይ ከጀርባ ያሉትን ነገሮች እናያለን።
አዎ።
በተለይ አብርሃም አንድ ወቅት ላይ እሱም ጳጳሱ ፊት ያሳየው አንድ ትርኢት አለ እና እሱን ከጀርባ ያሳየናል። ምናልባት ከዛ በፊት እንደው ልምድህን ትንሽ።
አንድ 3 ዓመት ሰርቻለሁ። ትርኢት ሰርተናል እና ጥናቱ ረጅም ነው። ወደ አንድ ወር የሚቆይ ነው። ረጅም ጥናት ነው የሚደረገው። ከዛ በኋላ መዝሙሩን እያጠና ከመዝሙሩ ጎን ለጎን ደግሞ የትርኢት ልብስ ይሰጠና የተለያዩ ታሪካዊ ቦታዎች ነው የሚሰሩት እና አክሱም እና ላሊበላ እና አክሱም ጽዮን ብዙ ብዙ ታሪካዊ ቦታዎች ናቸው በሰው የሚሰሩት እና ከጀርባ ያለው ነገር ትንሽ የሚሰራው ነገር ረጅም ነው እና እሱን ለማየት ነው የምንሄደው። እኔ ከዚህ በፊት የጥናቱ አካል ነበርኩ። በጣም ደስ ይላል። የሚፈጥረው ስሜት ልዩ ስሜት ነው በጣም እና ደስ ይላል።
እምልህ ለበስክ ትርኢቱ ምን ነበር? ምን አሳየ?
የአክሱም ጽዮንን ነበር የሰራ ነው እና ረዘም ረዘም ያልነው ወደ ላይ የሚቆመው ላይ ነበር።
አሀ ላይ ላይ
አጠር አጠር ያሉት ደግሞ የሚቀመጠው ላይ ነበር የሰሩት እና ደስ የሚል ነበረ። 3 ዓመት ሰርቻለሁ እና ደስ ይላል በጣም።
አዎ።
ስለዚህ
አብርሃም እውነትም የዚህ ዘመን ልጅ ነህ። ማለት አሁን እኔ የምንሰራ ብትይ ታዳጊ በደርግ ጊዜ ታዳጊ ታውቃላችሁ? መስከረም 2፣ መስከረም 2 ታዳጊ
በደርግ ጊዜ እሺ።
እስካሁን
ስካውት ሌላ ነው። ይሄ ታዳጊ የሚባል አለ። የመስከረም 2 ቀን የአብዮቱ ቀን የመስከረም 2 ቀን ታዳጊ የሚባል አለ። ኢሰማ የሚባል አለ። አይሴማ የሚባል አለ። አይወማ የሚባል አለ። ብዙ አይነት አለ። አይወማ አለ፣ አይሴማ አለ።
አሃ
መጀመሪያ የቀበሌ 03 የአይወማ ያልፋሉ። የቀበሌ 03 የአይሴማ ያልፋሉ። ታዳጊ ግን መጀመሪያ ነው። እውነቴን ነው የምነግራቸው። ታዳጊ መጀመሪያ ነው የሚሄደው እና በጣም አዎ ታዳጊ ሆኜ ሰርቻለሁ።
ታዳጊ ነበርክ?
ከዛ በሊቀመንበሩ ፊት ስናልፍ እንደዚህ እንዴት አድርጌ ላሳያችሁ
ለማንኛውም
አሳየን።
ጉድ እኮ ነው።
ታዳጊ እንዲህ ነው የሚሄደው።
በጣም ነው የምናመሰግነው። እና
አዎ እና እንትን ነው አሁን አብርሃም ያነሳው ነገር ጥሩ ነው። በልጅነታችን ብዙ የምናሳልፋባቸው ቦታዎች አሉ። በመንፈሳዊ ቦታዎችም በሀገራዊ ጉዳዮችም እንሳተፋለን። የእድሜ ገደብ የለውም እና ይሄ መንፈሳዊ ላይ አንተ መሳተፍ ይሄን ነገር ነግረናል።
አዎ
እኔ አላውቀውም ነበረ።
ደስ ይላል በጣም። ስለዚህ ዛሬ እኔና አብርሃም ነው የምንሄደው። እሱ እንኳን ለምዶታል። እኔ ለመጀመሪያ ጊዜ ነው የማየው። አንዳንድ ጊዜ ግን ከፊት ለፊት ካሜራ ላይ የሚታዩ ነገሮች እንዳሉ ሆኖ ከጀርባ ግን እንዴት ነው የሚሰሩት እነዛ የሚለውንም ደግሞ ሰው በጉጉት ይጠብቃል ብለን ስለምናስብ ከጀርባ የሚካሄደውን ነገር እኔና አብርሃም ቦታው ላይ ተገኝተን እናሳያችኋለን። አብራችሁን ቆዩ።
መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን።
እንኳን ለ2013 የመስቀል በዓል በሰላም አደረሳችሁ እያልን አሁን የምንገኘው እንግዲህ ከጀርባ የሚለው ፕሮግራማችን ነው። ዛሬ ከጀርባ የሚለው ፕሮግራማችን እንግዲህ የሚያተኩረው ለመስቀል በዓል በመስቀል አደባባይ በሚደረገው ዝግጅት ላይ የመዝሙር ጥናት የሚያደርጉ የተለያዩ ትርኢቶችን የሚያሳዩ ወጣቶች እንዴት ይዘጋጃሉ ለበዓሉ የሚለውን ለማየት አንድ ቤተክርስቲያን እንገኛለን። እንግዲህ እዚህ ጋር የሚዘምሩ ወጣቶች ይታዩናል። ከነሱ ጋር ቆይታ እናደርጋለን።
አዎ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአደባባይ ከሚያከብሯቸው በዓላት መካከል በታላቅነት ከሚነሱ በዓላቶች መካከል አንደኛው የመስቀል በዓል ነው። የመስቀል በዓል እንግዲህ የሰንበት ትምህርት ቤት ወጣቶች በተለያየ ቦታ እንግዲህ በተለያዩ ቋንቋዎች የመዝሙር ጥናቶችን ያደርጋሉ። ዛሬ እኛም እንግዲህ የመዝሙር ጥናታቸው ምን ይመስላል፣ ትርኢቱ እንዴት ነው የሚሰሩት የሚለውን ከጀርባ ያለውን ነገር መስቀል አደባባይ ከመድረሱ በፊት ወደ እናንተ እናደርሳለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ ነው።
Fannosaati ajjeesee lola ajjeesee fannoosaatii namootaaf nagumaa nu hiree fannoosaatii namootaaf nagumaa nu hiree eeyyee fannoosaatii. Fannoosaatii namootaaf nagumaa nu hiree.
በጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል ቤተክርስቲያን የነበረው የመዝሙር ጥናት ቆይታ ይሄንን የተከታተላችሁትን ይመስል ነበረ። በዚህ ቤተክርስቲያን ከ45 በላይ የሆኑ ቤተክርስቲያናት የተወጣጡ ወጣት የሰንበት ትምህርት ቤት ተማሪዎች እንግዲህ እንደዚህ አይነት መዝሙር ጥናት በዛ በመስቀል በዓል ላይ ለማክበር እየተዘጋጁ ይገኛሉ።
ያው እንግዲህ የወጣት ሰንበት ተማሪዎቹ ከነሐሴ 26 ጀምሮ ማለትም ከ2012 ጀምሮ እስከ መስከረም 15 ድረስ ነው ጥናታቸውን የሚያደርጉት። በ16 መስቀል አደባባይ ትርኢታቸውን የሚያቀርቡበት ቀን ነው ማለት ነው። እዚህ ያለው ጥናት ይህን ይመስል ነበረ። በሌላ ቦታ ደግሞ እንደዚሁ ሌላ ሰንበት ተማሪዎች ተሰብስበው እያጠኑ ነው። ጥናታቸው ምን ይመስላል የሚለው እንመለከታለን። ከጀርባችን ይቀጥላል። አብራችሁን ቆዩ።
መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን መስቀል ብርሃን ለኩሉ ዓለም መሰረተ።
ሰላም መምህር እንቁባሪ፣
እንዴት ዋሉ መምህር?
ጤና ይስጥልኝ። እንኳን ደህና
ሰላም፣
ሰላም ነው?
መጣችሁ።
እንኳን ደህና ቆዩን።
እንኳን ደህና ቆየን።
ነው የመጣችሁ።
እንኳን አደረሰዎት።
እስኪ እንኳን አብሮ አደረሰን።
ያው የሰንበት ትምህርት ቤቶችን የመዝሙር ጥናት ዞር ዞር እያለን እያየን ነበርና
አዎ።
ከዚህ በፊትም እንደዚህ አይነት ፕሮግራሞችን ለመስራት ሞክረናል። በምን ያክል ቋንቋዎች ነው ጥናቱ የሚካሄደው? በምን ያክል ቦታዎችስ ላይ ነው ጥናቱ የሚደረገው?
ሀሳብ እንድሰጥ ስለተፈቀደልኝ እጅግ አመሰግናለሁ።
እሺ።
በመጀመሪያ ለኢትዮጵያ ሕዝብ የምለው እንኳን ከ2012 ዓመተ ምህረት ዘመነ ቅዱስ ዮሐንስ ወደ 2013 ዓመተ ምህረት ዘመነ ቅዱስ ማቴዎስ በሰላም አደረሰን።
አሜን።
ከሁሉ በላይ እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መስቀል አደረሰን አደረሳችሁ በማለት ሀሳቤን ቀጥላለሁ። ቀደም ብለህ እንዳነሳኸው የመስቀል ጥናት የሚከደው ዘርፈ ብዙ የሁሉ ተሳትፎ ያለበት፣ የሁሉ ፈቃደኝነት ያለበት፣ የሁሉ ኃይል አስተዋጽኦ ያለበት አሰራር ነው። ይሄም ከመንበረ ፓትርያርክ ጀምሮ እስከ አጥቢያ ቤተክርስቲያን፣ ከአጥቢያ ቤተክርስቲያንም እስከ ሰንበት ትምህርት ቤት ስራ አመራርና አባላትን ጨምሮ የሰው ኃይል የሚመለመልበት፣ የኢኮኖሚ ጉዳይ ወይም የሎጂስቲክ ጉዳይ ወጣቶችንም በየተዋረድ የሚሰራበት፣ የስልጠና ሂደቱም የብዙ እውቀቶች ባለቤት የሆነ ሕዝብ የሚሳተፍበት፣ መንግስትም በትኩረትም በጥንቃቄም የሚያየው በዓል ነው። ከዚህ አንጻር ከመሆኑ አንጻር መስቀልን የምናከብረው በተለይ በአሁን ሰዓት በዓለም አቀፍ ደረጃ ነው የሚከበረው። እስካሁን ድረስ በነበረው ግን እንደ ኢትዮጵያዊነታችን በተለያዩ ቋንቋ እናከብራለን። ከምናከብርባቸው ቋንቋ በማዕከል ከሚጠኑ መካከል አንደኛ ግዕዝ፣ ሁለተኛ በአማርኛ፣ ሶስተኛ በኦሮመኛ፣ አራተኛ በጉራገኛ፣ አምስተኛ በእንግሊዘኛ፣ ስድስተኛ በአገውኛ፣ ሰባተኛ በጋሞኛ፣ ስምንተኛ በምልክት ቋንቋዎች። እነዚህ ሁል ጊዜ የምንናገርባቸውና በመስቀል አደባባይ የሚቀርቡ ናቸው። ሌሎቹ በየክፍለ ሀገር ያሉ በቋንቋቸው እንደ ብሔር ብሔረሰብነታቸው መዝሙራትን ወደ ተለያዩ ቋንቋ እንዲተረጎሙ ማደራጃ መምሪያው ትዕዛዝ አስተላልፏል። በዚያ በኩል በሚችሉት መጠን በሚያውቁት መጠን እንዲተረጉሙና እንዲንቀሳቀሱ ነው። በቋንቋ በኩል ገደብ የላትም ቤተክርስቲያኗ። በሕዝብ በኩል ገደብ የላትም። ኢየሱስ ክርስቶስም የተሰቀለው ለሰው ልጆች እንጂ ለተለየ ወገን ስላይደለ በዚህ ደረጃ ላይ የምናካሂደው በዓል ነው ያለው። በዲዛይን በኩል የኢንጂነሮች የተለያዩ ኢንጂነሮች ይመጣሉ። እነሱ ወደ ትግበራ ከመሄዳቸው በፊት ግን ከአጥቢያ ቤተክርስቲያን ጀምሮ እውቅ የሆኑ ሊቃነ መናብርትም አባላትም ተሳትፎ ያደረጉበት ሀሳቡ ነጥሮ የመጣ ነው ወደ ትግበራ የሚሄደው። ከዚያ የተለያዩ ሀሳቦች ከመጡ ዘንድሮ የተኛው ይሻላል፣ ከሀገር አቀፉ ከዓለም አቀፉ ይህንን ነገር ኢትዮጵያ ቤተክርስቲያንና የኢትዮጵያ ሕዝብን እንዴት መግለጽ ይችላል በሚል አስተሳሰብ ወደዚያ የምንሄድበት ነው።
መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን።
መስቀል ብርሃን ለኩሉ ዓለም።
በጣም ጥሩ ነው መምህር የነገሩን። አሁን በተለያዩ የብሔር ብሔረሰቦች ቋንቋዎች መዝሙሩ መዘመሩ ብዙ ብሔር ብሔረሰቦችና ቋንቋ ተናጋሪዎችን ያማክላል። አሁን የነገሩን 8 ወይ 9 ቋንቋዎች ግን ለምን ተመረጡ? ቤተክርስቲያኗ እነዚህን ቋንቋዎች እንዴት ለይታ መረጠቻቸው ካሉት ሌሎች ቋንቋዎች በተለየ? በዛ ላይ ደግሞ አሁን የምናያቸው የሰንበት ትምህርት ቤት ተማሪዎች አሉ። ቅድም በነበርንበትም በጎፋ ቅዱስ ገብርኤል ቤተክርስቲያን በነበረውም ያየናቸው ከ45 ቤተክርስቲያናት የተውጣጡ የሰንበት ትምህርት ቤት ወጣቶች አሉ። እዚህም ደግሞ ሌሎች የሰንበት ትምህርት ቤት ወጣቶች አሉ። እነሱስ ብዛታቸው ምን ያህል ነው? እሱንም አንድ ላይ ንገሩ።
መጽሐፍ ቅዱስ ላይ 72 ቋንቋዎች ገለጸላቸው ነው የሚለው። ወደዚህ ስንመጣ ደግሞ የኢትዮጵያ ቤተክርስቲያን በሁሉም ሁሉ ያለች ናት።
አዎ
እዚህ አዲስ አበባ ተደራሽ ልናደርጋቸው የሚገባ ከአዲስ አበባ አንጻር በእያንዳንዱ 87 ብሔረሰቦችን ቋንቋ ማጥናት ይቻላል፣ መሄድ ይቻላል።
አዎ
እሱን በየቦታቸው በየአገልግሎታቸው እንዲያደርጉት ግን ማደራጃ መምሪያው ወደዚያ እስኪደርስ ድረስ መሄድ ያለበትን አንድ ብሎ ነው መሄድ ያለበት።
አዎ
አንድ ብለን 8 ደርሰናል። 8 ከደረስን በኋላ እንደገና ተጨማሪ ቋንቋዎች ይመጣሉ። ስለዚህ መነሻው ይሄ ነው። ተደራሽ ለማድረግ ወደዚያ እስክንሄድ ድረስ ግን አንደኛ አማርኛ አማርኛ ነው፣ ብዙ ህዝብ ይናገራል።
አዎ
ኦሮሞኛ በኦሮሞኛነቱ ብዙ ህዝብ ይናገረዋል። ትግርኛ በትግርኛነቱ ብዙ ህዝብ ይናገረዋል።
አዎ
እንግሊዘኛ እንደሆንሽ ያልሽ እንደሆነ ዓለም አቀፍ ቋንቋ ነው።
ዓለም አቀፍ ነው።
ስለዚህ በዓለም አቀፍነቱ ቋንቋነቱ ተጠቅመን ታሪካችን ማስተዋወቅ አለብን ከሚል የተወሰደ እንጂ የ110 ሚሊዮን ወጣቶች ተወካዮች ናቸው ያሉ እዚህ ላይ።
አዎ አዎ
ምን ያክል ወጣቶች ናቸው አሁን ጥናቱ ላይ አጠቃላይ በየቦታው የሚሳተፉት ቁጥራቸው?
አሁን የዘንድሮ ባለውን ደረጃ ላይ ወደ 3000 ወጣት ነው የሚመጣው አጠቃላይ ማህበረ ቅዱሳንን ጨምሮ። ይህ ያደረግንበት መንገድ ከ19,000 ወደ 3000 አካባቢ መውረድ ማለት
እንዲቀነስ
አዎ
ኮሮናን ታሳቢ በማድረግ ነው። ጤንነቱ የተጠበቀ ትውልድ፣
የዘንድሮ በዓል ነው።
አዎ
ሰላምነቱ የተጠበቀ ትውልድ፣ ተሻጋሪ የሆነ ትውልድ ለማስቀመጥ ከዘመኑ ጋር ማሰብ ያስፈልጋል። ዘመኑን መዋጀት ያስፈልጋል። ዘመኑ ከዋጀን ደግሞ ትልቅ ፈተና የሆነን አሁን ኮሮና ነው።
ትክክል።
ከኮሮና አንጻር በውስን የሰው ኃይል ማክበር አለብን። ኮሮና ጉዳይ በሽታ ባይኖር ነው ወደ 19,000 ወጣት stand by ሆኖ ይወጣ ነበር።
በጣም ብዙ ነበረ።
ከዚያ ተቀንሶ ነው ወደዚህ የተመጣው።
አዎ
ስናመጣው ኮሮናን አስበን ነው፣ ሌላ ጉዳይ አይደለም።
አዎ
አዎ
ስለዚህ ትርኢታችን የሚካተተው በዚህ ነው። ማህበረ ቅዱሳን አሉ፣ በዚህ እንደገና ጋሞ አሉ፣ መስማት የተሳናቸው አሉ፣ እነ ቅዱስ ዑራኤል አሉ። እንግዲህ በዚህ ደረጃ ላይ አቃቂ ክፍለ ከተማ አለ፣ ያልተሳተፈ አካል የለም።
አዎ
ስለዚህ ከዚህ አንጻር ነው ቁጥሩ በዛ ያለ። እንዲያውም ከተሰጠ ቁጥር አንጻር የኛው ብዙ ቁጥር ነው ብዬ ነው የማስበው።
ግባ። አዎ እውነት ነው።
ስለዚህ ይህንን ለማየት ደግሞ በየማሰልጠኛ ቦታውን እያያችሁ ብታዩት የበለጠ ተአማኒነት ይኖረዋል።
አዎ
አዎ።
ምን ያህል ወጣቶች ሞትም እየተጋፈጡ ለሃይማኖታቸውና ለአገልግሎት ጥቡ እንደሆኑም የምታይበት ጉዳይ ነውና
አዎ
አዎ።
ወደዚያ ሄዳችሁ እንድታዩ ጋብዛችኋለሁ።
እሺ፣ እናመሰግናለን።
እሺ መምህር እናመሰግናለን።
እንግዲህ እስካሁን ድረስ እንደተነጋገር ነው
አዎ
አዎ
አሁን የምንሄደው ያለ ነው ወደ ዋና ስልጠናው ማሳያ ነው።
አዎ።
አዎ
በዚህ የምናገኘው የስልጠና አይነት ደግሞ የተለያዩ ቋንቋዎች ነው፣ መሰረቱ ግዕዝ ሆኖ ነገር ግን በዚህ ክፍለ ከተማ ላይ የተመደቡ ወጣቶች የሚዘምሩት ከወረብም በተጨማሪ በትግርኛ እየዘመሩ የምናገኝበት ጉዳይ ነው ያለው።
አዎ።
ሎዘአመንኩ በወንጌሉ እንኳን ብርሃነ መስቀሉ አብጽሐኩም፣ እንኳን ብርሃነ መስቀሉ አብጽሐኩም፣ እንኳን ብርሃነ መስቀሉ አብጽሐኩም፣ አብጽሐኩም። ናይ ክርስቶስ ብርሃን ዘአመና ትብል ቤተ ክርስቲያን ናይ ባሪ ወደመን መርሀባተ እዚኡ መስቀል።
በዛሬው ከጀርባ በተሰኘው ዝግጅታችን በ2013 የመስቀል በዓል የደመራ በመስቀል አደባባይ በሚካሄደው ዝግጅት ላይ ወጣት የሰንበት ትምህርት ቤት ተማሪዎች እንግዲህ የሚያዘጋጁትን የመዝሙር ጥናትና ትርኢት ከጀርባ ሆነን የሚያዘጋጁትን ዝግጅት ተመልክተናል። ይሄ ዝግጅት እንግዲህ በቀጥታ የሚተላለፈው በዛሬው ቀን ማለት ነው በመስቀል አደባባይ በሚካሄደው ዝግጅት ላይ ይሆናል።
ያው እንግዲህ የሰንበት ትምህርት ቤት ወጣቶቹ እዛ እኛ የሄድንባቸው ሁለት ቦታዎች ላይ ብቻ ነው። ወደ አራት የሚጠጉ ቦታዎች ላይ የመዝሙር ጥናታቸውን ያካሂዳሉ። ከዛ ጎን ለጎን ደግሞ ትርኢቱም ረጅም ጊዜ የሚፈጅና አድካሚ መሆኑንም ተመልክተናል። በዛሬው
አዎ እንግዲህ ከ2012 ነሐሴ የጀመረ እስከ መስከረም 15 ድረስ ወጣት የሰንበት ትምህርት ቤት ተማሪዎቹ እንግዲህ እነዚህን የመዝሙር ጥናቶችና ትርኢቶቹን በማዘጋጀት ላይ ነበሩ ማለት ነው።
በርካታ ስራዎች ከጀርባ እንዳሉ አይተናል። የዲዛይን ስራ እንዳለ አይተናል። ወጣቶቹ ትርኢት ሲሰሩ ተመልክተናል። ብዙ ነገሮችን ማየት ችለናል እና የመስቀል በዓል ከ1983 ላይ የመጀመሪያው የ1983 ላይ ፒያሳ አካባቢ በሚገኘው አራዳ ጊዮርጊስ ፊት ለፊት በሚገኘው ሜዳ ላይ ነበር የተከበረው። ከ1984 ጀምሮ ግን መስቀል አደባባይ ላይ ነው የመስቀል ትርኢቶችም እንደዚሁ መዝሙሮች እየተካሄዱ የሚቀርበው ማለት ነው። የዛሬው ከጀርባ ይህንን ይመስል ነበር። ወደ ስቱዲዮ ደግሞ እንመልሳችሁና በርካታ ፕሮግራሞች አሉ ስንመለከታለን። መልካም በዓል ይሁንላችሁ። ፕሮግራማችን ይህን ይመስላል።
ጸጋነ ጻይነ ወሕይወተ ረከብነ